ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለመላው የክርስትናው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ዛሬ ዓመታዊ ክብረ በዓላቸውን የጻድቁ አባታችን የአቡነ ተክለ ሃይማኖት እንኳን አደረሳችሁ። ባላችሁበት መልካም በዓል እያከበራችሁ እንደሆነ ተስፋ አደርጋለሁኝ። ለቻናሌ ቤተሰብ የሆናችሁ ደንበኛ ሆናችሁ በድጋሜ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ እያልኩኝ፣ ለቻናሌ አዲስ የሆናችሁ ለዚህ ቲዩብ ማለት ነው፣ የልጅ ቢኒ ቲዩብ አለ። እዚህ ጋር እንደምታዩት የ subscribe ምልክት አለች። በመቀጠል ደግሞ የደውል ምልክቷን ንኳት። አበቃ ማለት አይደለም። ከላይ ደግሞ all የምትሏን ምልክት ንኳት። Anytime ቪዲዮዎች በምለቅ ሰዓት ለእናንተ ማስታወሻ ቶሎ ወይም notification ወዲያውኑ በፍጥነት ይደርሳችኋል ማለት ነው። መልካም፣ ዛሬ መጥቻለሁኝ። የመጣሁበት ምክንያት ምንድን ነው? አንድ ቪዲዮ ሳይ ነበረ ፌስቡክ ላይ፣ ከተለቀቀ እንኳን ትንሽ ቆይቷል። እኔ ዛሬ ነው እንዳጋጣሚ ያየሁት። ሳየው በጣም ተሰማኝ፣ ውስጤን በጣም ተረበሸ። እውነት ለመናገር አንድ ወንድማችን ሲናገር ነውና በጣም ውስጤን ተረበሸ። አንድ ሙስሊም የሆነ ወንድማችን ሲናገር ነው የሰማሁት እና በጣም በመጥፎ ቃላቶች እየተናገረ አየሁኝ ያንን ቪዲዮ እና አይቼ ማለፍ እንትን አለኝ፣ ደበረኝ ውስጤና እኔም የተሰማኝን ነገር ለመናገር ወደ እናንተ መጣው። I hope በቅንነት እንደምታዩት ተስፋ አደርጋለሁ። ሁላችንም እንደምናውቀው አሁን ላይ ኢትዮጵያ ውስጥ በጣም አንዳንድ ደስ የማይሉ ነገሮችን እናያለን ያለ ነው እና በጣም ብዙዎች ደግሞ የተጋነነም ነገር ይነግሩናል። አንዳንዴ ደግሞ እንደተጋነነውም አይደለም እና ብዙ አይነት ነገሮችን እያየን ያለ ነው እና እስኪ ቪዲዮን ዝም ብዬ ቀንጨብ አድርጌ ላሳያችሁ። ሙሉ ሳይሆን የማሳያችሁ ዝም ብዬ ቀንጨብ አድርጌ ላሳያችሁ። አንድ ወንድማችን የተናገረው ነው።
እስከ ዛሬ ድረስ ስደግፍ የነበረው የአብይ መንግስትን ዛሬ በይፋ ድጋፌን አንስቻለሁኝ። ይህንንም አቋሜን እገልጻለሁኝ። ከዚህ በኋላ አብይን በመቃወም ነው የምሰለጠው ማለት ነው። ምክንያቱም ቤተ መንግስቱን የደብተራ መጫወቻ፣ የቄስ መጫወቻ
ማለት ሙሉ ቪዲዮ ላሳያችሁ ፈልጌ አይደለም እና ከተናገራቸው ንግግሮች እኔ ሙሉ ቪዲዮን ሰምቼዋለሁኝ። ሲናገራቸው የነበሩት ንግግሮች ማለት እምነታችንን የሚነካ ንግግር ሲናገር ነበር። እኔ እንደ አንድ ኦርቶዶክስ፣ እንደ አንድ ማህተብ እንዳሰረ፣ እንደ አንድ የኦርቶዶክስ እምነት ተከታይነቴ ስለ እምነቴ ያሳስበኛል። የእናንተን አመለካከት ባላቅም እና እንደ አንድ ኦርቶዶክስ እምነቴ ማንም ሰው ዘሎ መጥቶ እምነቴን እንዲነካብኝ አልፈልግም ወይም አልፈቅድለትም። ሲናገርም ንግግሩን አሳምሮ እንዲናገር እንጂ የምፈልገው ዝም ብሎ እንዳመጣለት እንዲናገር አልፈቅድለትም። ደብተራ ዝም ብሎ ማለት ዝም ብሎ ደብተራ ብሎ መናገር አይችልም። ሲቀጥል ደግሞ የማንም ቄሶች ሲጀመር እነኚህ የሚጠራቸው ሰዎች ማዕረግ ስም አላቸው። ቤተክርስቲያናችን ባላቸው በትምህርት ተሰጥቶ የተሰጣቸው የማዕረግ ስም አላቸው። በማዕረግ ስም ሊጠራ ይገባል እንጂ ዝም ብሎ አፉ እንደመጣለትም እንደዚህ አይነት ንግግር ሊናገር አይገባውም ይህ ሰውዬ ማለት ነው። ምክንያቱም እኛ ዝም ብሎ እምነት አይደለም እኮ አይደል የያዝነው። ስለዚህ ማንም ሰው እንደፈለገ ተነስቶ እምነታችን እንደዚህ እንደዚህ ብሎ እንዲናገር ልንፈቅድለት አይገባም። ብዙ ንግግሮችን ሰማሁበት። ስሰማ የጥላቻ ንግግሮች ነው የሚናገረው። በቃ መስጊዳችን ከተቃጠለ፣ ሲቃጠል ካገኘው ግደለው ይላል። እንደዚህ ከሆነ ግደለው፣ እረደው፣ እሰረው፣ ፍለጠው የሚል ንግግር ነው እንዳለ ቪዲዮ ሙሉ ቪዲዮን ብታዩት፣ እኔ አሁን ያንን ቪዲዮ ላሳያችሁ አልፈልግም። ያንን ቪዲዮ ምን አይነት የጥላቻን ነገር እየተናገረ እንደሆነ እንድታውቁ ስለምፈልግ ነው። በጣም ብዙ የሙስሊም ወንድም እህቶች፣ በኦርቶዶክስ እምነት ውስጥ ያሉ ሰዎች ሰውን ግደሉ ይላሉ፣ እንደዚህ አድርጉ ይላሉ፣ ምናምን ይላሉ። የሚገርመው እኛ ጋር እንደዛ ማዕተብ ያሰረ ሰው እንደዛ የሚናገር ሰው አታዩም። ግን እዚህ ጋር በግልጽ ይሄንን ሰውዬ ግን እያየሁት ነው ያለሁት። አንደኛ በእርግጥ የማዕተብ ያሰረ ሰው ሲጀመር መስጊድ አያቃጥልም። በቃ እምነት ያለው ሰው፣ ከዚህ በፊትም ተናግሬያለሁኝ። ማዕተብ ባንገቱ ያሰረ ሰው ዝም ብሎ ሄዶ መስጊድ አያቃጥልም። ሲጀመር እኛም እንደዚህ አይነት አስተምሮ የለንም። አይደለም ዝም ብሎ ከሜዳ ተነስተን ቀርቶ ቤተክርስቲያናችንን እንኳን ሲያቃጥል ብናይ መጥፎ ጥቃት እዛ ላይ አናደርስም። ቤተክርስቲያናችን እንከላከላለን እንጂ ያን ሰው ግደሉት፣ እረዱት እንደዚህ የሚል አስተምሮትም የለንም፣ እንደዛም የሚያደርግም የለም። በጣም በእርግጠኛ ሆኜ የምነግራችሁ፣ ምክንያቱም የኛ እምነት ፍቅርን፣ አንድነትን፣ ሰላምን ነው የምታስተምረው። ይሄንን ቪዲዮ ካየው በኋላ ደግሞ ሌላ ቪዲዮ ደግሞ አየሁ፣ በጣም በተቃራኒው። እንግዲህ ይሄ ሌላ ቪዲዮ ያየሁትን ቪዲዮ ደግሞ ላሳያችሁ።
Kana hogguu harka wal qabanne meeqa
ይህን ሰውነትና ይህን ሰውነት ምን ልዩነት አለው?
Mee qaama kiyyaa fi kasii kana hogguu harka wal qabanne, mee qaamni kun maal liyyuunnatii maal garaagarummaa qaba?
መልካችን አንድ ነው፣ ገጻችን አንድ ነው፣ ደማችን አንድ ነው፣ ፊታችን አንድ ነው፣ ጥርሳችን አንድ ነው፣ አፍንጫችን አንድ ነው።
Sanitti aansinee kunis amma duraanis onuma keenyaa ijaare, ammaas ni jaarraa, kana caalchifnee jaarraa. Waa takkallee waan gartee qirreetaan akka isin keessan dhufnee, musliimaa fi kiristaanni duraanis nama hojii jiraatu, dhiigni keenya tokko, ibiliisii addaan nu dhadha'e malee nuti dhiigni.
ባጭሩ link ኡን ከስር አስቀምጥላችኋለሁ። ሙሉ ቪዲዮ እናንተ ልታዩት ትችላላችሁና ከዚህ ቪዲዮ የተረዳሁት ምንድነው፣ እነኚህ እንግዲህ አባገዳ፣ የሀገር ሽማግሌ፣ የሀገሩ አስተዳዳሪ የሚሆኑ ሙስሊሞች ናቸው። ሙስሊም ግን ለተቃጠሉት ቤተክርስቲያናት ከጎን እንቆማለን፣ እኛ አብረን ነን፣ አንድ ነን፣ ከክርስቲያኖች ጋር አንድ ነን። እንዲሁም ጳጳሳት አይታችኋል እና አቡነ መቃሪዎስን እዚህ ጋር አይታችኋል። አንድ ነን፣ ደማችን አንድ ነው፣ ስጋችን አንድ ነው፣ ጥፍራችን፣ እጃችን፣ ቀለማችን፣ ደማችን፣ ሰውነታችን፣ ጥርሳችን፣ ሁለመናችን አንድ ነው። የሚለያየን እምነታችን፣ ሀገሩ የጋራችን ነው። ኢትዮጵያን የምንኖርበት እኮ በህብረት በጋራ ነው። አያችሁ ፍቅርን እዚህ ጋር ደግሞ እነዚህ ያስተምሩናል። ይሄ ልጅ ደግሞ መጀመሪያ ያሳያችሁ እዛ ጋር ደግሞ ጥላቻን ያስተምረናል። እንደዚህ ግደሉት፣ እረዱት፣ ስበሩት ይላል። እነዚህ ግን ትላልቅ አባገዳ የተባሉት ሽማግሌዎች ግን ፍቅርን፣ ሰላምን ያስተምሩናል። አያችሁ አይደል? ምን አይነት ተቃራኒ ነገር እንደምናይ እንግዲህ እዩት። ለማለት የፈለግኩት ምንድን ነው፣ እኛ እዚህ በሰሜን አሜሪካም ሆነን በአውሮፓም ሀገር በተለያየ በውጭው ዓለም፣ ባጭሩ በውጭው ዓለም እየኖርን በ social media በምንዘራው መጥፎ ቃላቶች እዛ ያሉት ሚስኪን እህት ወንድሞቻችን ስንቱ ወገን እያለቀ ነው ያለው። ለዛ ተጠያቂው ግን ማን ነው? ብንጠነቀቅ ጥሩ ነው። እኛ ለዕለት ጉርሻችን እያልን በምንናገራቸው ንግግሮች እዛ ስንት የሚያልቅ ህብረተሰብ አለ መሰላችሁ። ስለዚህ ለምንናገረው ነገር ብናስተውል፣ ከመናገራችን በፊት ብናስተውል መልካም ነው ብዬ አስባለሁ። ሌላኛው ነገር ግን ማንም ያልቆመላቸው፣ ማንም ድምጻቸውን የማያሰማላቸው ስለ ባሌ ልንገራችሁ እስኪ። አሁን በጣም ብዙ ጊዜ እኛ የምንሰማው እዚሁ በውጭው ዓለም ሆነን ትላልቅ ከተማ ላይ የሚከሰቱ ነገሮች ነው ሚዲያም ሲያቀርቡ የምናየው። ለምሳሌ አዲስ አበባ ውስጥ ሊሆን ይችላል ወይ ብቻ ትላልቅ ከተሞች ላይ። ባሌ ለምሳሌ ደግሞ ዝቅ ስትሉ ወደ ባሌ አጋርፋ ብትሄዱ፣ ከዛም ደግሞ ወደ ገጠሪቱ ቦታ ላይ ስትሄዱ፣ ወደ ክፍለ ሀገር ወደኛ አካባቢ ነፃነት የሌለበት ሀገር ነው። ነፃነት ማተብ ስላሰርክ ብቻ ሰው ካልገደልኩ የሚሉ ብዙ ሰዎች አሉ። ይገርማችኋል። አሁን ላይ ያለ ነገር ነው። በፊት ላይ ይሄ ነገር አልነበረም። አሁን ላይ በመረጃ ነው የምነግራችሁ። ማተብ ስላሰሩ ብቻ እንገላችኋለን፣ ቆይ ጥቂት ቀን ጠብቁ፣ እንደዚህ ነው የምናደርጋችሁ እያሉ ያስፈራሯችኋል። በነፃነት መኖር አልቻሉም። እንደውም ክርስቲያን እውነቱን ስነግራችሁ ያሳዝናል። እንዴ ቤተ ክርስቲያን ሌሊት ሲሄዱ መንገድ ላይ እየጠበቁ የሚያስፈራሯቸው ሰዎች አሉ። እንግዲህ አስቡት። ግን ማንም ያንን አቤቱታ የተቀበላቸውም አቤት እያላቸው ያለው ሰውም የለም። ወደ ሚዲያም የሚያቀርባቸውም የለም። እኔ እዛው አካባቢ ተወልጄም ስላደኩኝ መረጃዎች ይደርሱኛል። ከዛ እውነት ለመናገር ከዚህ በፊትም ተናግሬያለሁኝ። ባንዲራ አረንጓዴ፣ ቢጫ፣ ቀይ ባንዲራችን ለብሶ እዛ ውስጥ በነገራችን ላይ አጋርፋ ውስጥ ሲሄዱ ማየት ራሱ አይቻልም፣ መልበስ ራሱ አይቻልም። ባለፈውም ተናግሬያለሁኝ። አንድ ልጅ አረንጓዴ፣ ቢጫ፣ ቀይ ያለው ቲሸርት ለብሶ ከተማ ውስጥ ሲሄድ አውልቅ አሉት። ለምንድን ነው የማወልቀው አለ። በቃ የባንዲራችን አንቀበለውም፣ መብት የለም፣ እዚህ ማድረግ አትችልም፣ አውልቅ አሉት። አላውልቅም አለ። ከላዩ ላይ ልብሱን ቀደው ነው ያቃጠሉት፣ አይኑ እያየ። በጣም የገረመኝ ግን እዛው አካባቢ ያሉ ሰዎች ያንን ነገር ሲከሰት እያዩ ዝም ማለታቸው ነው። አያችሁ፣ ሰው በሀገሩ ላይ በነፃነት መኖር አልቻለም። አሁን እኮ እኔ በራሴ ስነግራችሁ ለብሼ ስለሚሄደው ነገር እንኳን እየፈራሁ ነው ያለሁት። ለምን ሰው ነኝ፣ ስጋ ለባሽ ነኝ። ለብሼ ስለሚሄድ ወደ ባሌ ሲሄድ ምን ለብሼ እንደሚሄድ ራሱ ያን እስክፈራ ድረስ እኔስ ችግር የለውም ያለሁት በውጭው ሀገር ነው። እዚያ ያሉ ወገኖች፣ ቤተሰቦች፣ ዘመዶች፣ ጓደኞች፣ ኢትዮጵያውያን በነፃነት መኖር አልቻሉም። ቤተ ክርስቲያን እኮ ታቦት ለማውጣት ሲያወጡ እኮ ባንዲራ መያዝ አልቻሉ። አባቶቻችን ያስረከቡን ባንዲራ ይዘው መውጣት አልቻሉም። አያሳዝንም? በባለፈው የመስቀል በዓል ሲያከብሩ ምንም አይነት ባንዲራ ይዘው አልወጡም። በጣም በሚገርም ሁኔታ ይዛችሁ እንዳትወጡ ተብለው ከከተማ አስተዳደር እዛው ባሌ አጋርፋ ውስጥ የከተማው አስተዳደር ሕግ አውጥቶ ምንም አይነት ባንዲራ ይዛችሁ እንዳትወጡ ተብሎ ምንም አይነት ባንዲራ ሳይዙ ወጡ። መስቀል ይዘው ሲወጡ ማለት ነው። ያሳዝናል። ሰው በሀገሩ ላይ በነፃነት መኖር ካልቻለ እንዴት አድርጎ ነው ታዲያ መኖር የሚችለው? ስለ ነገ መኖራቸውስ ዋስትናው ምንድን ነው? እንደው እግዚአብሔር አምላክ የተሻለውን ዘመን የተሻለውን ጊዜ ያምጣልን። አሁንም እኛ ሌላ ነገር ምንም አንፈልግም። ሰላም ነው የምንፈልገው፣ ፍቅር ነው የምንፈልገው፣ አንድነት ነው የምንፈልገው። አመንክም አላመንክም፣ አመንሽም አላመንሽም ከሙስሊም ማህበረሰብ ጋር በሰላም በፍቅር ኑረናል እስካሁን። ከዚህ በኋላም እንኖራለን። አንዳንድ ሰዎች የራሳቸውን ጥቅም ለማሟላት ሲሉ በሚዘሩት መርዝ፣ በሚናገሩት ንግግር ልንረበሽ አይገባም። በዚህ ቅድም ባሳየኋችሁ ላይ ንግግር በጣም ነበር ውስጥ የተረበሸው። ቆይቶ ግን የእነዚህን ሰዎች አሁን ቅድም ያሳየኋችሁን የሊቀ ጳጳሱን ንግግር ስሰማ፣ እዛ አካባቢ ያሉት አባገዳዎችን ንግግር ስሰማ ግን ውስጤ ተደሰተ። በቃ አያችሁ፣ የሚያምርብን እኛ አንድነት ነው፣ ሰላም ስንሆን ነው፣ ፍቅር ስንሆን ነው የሚያምርብን። ስለዚህ ባካችሁን የሙስሊም ማህበረሰቦች፣ የክርስቲያን ማህበረሰቦችም እስኪ አንድ የሚያደርገንን ነገር ወደ አንድ የሚያመጣ ነገር ሐሳብ እናምጣ። አንድ ሰው መጥፎ ነገር ስለተናገረ ያን ሰው በመጥፎ አንከተል፣ ወይም ደግሞ እሱ እንደዚህ ስላለ ብላችሁ ሌላ ነገር አትረበሹ። እኔ እኮ የኢትዮጵያን ሕዝብ መወከል አልችልም። እኔ የኦርቶዶክስ እምነትን መወከል አልችልም። እኔ ቢኒያም የራሴን ብቻ ነው መወከል የምችለው። እኔ በምናገረው ንግግር እናንተም ልትረበሹ አይገባም። ስለዚህ የምናገረው ነገር በሙሉ ትክክል ነው ብላችሁ ማሰብ አትችሉም አይደል? እኔ ለራሴ ልክ ነው ብዬ የተሰማኝ ነገር እናገር፣ ለእኔ ትክክል ነው። ገባችሁ አይደል? ለራሴ ትክክል ነው ብዬ የማስበውን ነገር ስናገር እናንተ መውሰድ ያለባችሁን ሐሳብ ብቻ ነው የምትወስዱት። ሙሉ ለሙሉ ውሰዱት ማለትም አይደለም። ስለዚህ እንደው በመድኃኔዓለም፣ እንደው በመድኃኔዓለም ጥላቻን የምትሰብኩ እባካችሁን በሰላም እንኖርበት፣ በፍቅር እንኖርበት። እናንተም ተከታዮች ማንን follow ማድረግ እንዳለባችሁ፣ ማንን መከተል እንዳለባችሁ ለማሰብ ለማወቅ ሞክሩ። የተሰማኝን ነገር ለመናገር ነው የመጣሁት። እንግዲህ ዛሬ ጻድቁ አባታችን አቡነ ተክለ ሃይማኖት ዓመታዊ ክብረ በዓላቸው ነው። እኛ ዛሬ ከሰዓት ባለንበት በሰሜን አሜሪካ በናሽቪል ቴነሲ ዛሬ ዋዜማ ነው። ያው እዚህ ሀገር አሜሪካን ሀገር በተለይ በዓላት የምናከብረው ቅዳሜና እሁድን ጠብቀን ነው። ምክንያቱም ብዙ ሕዝብ የሚገኘው ቅዳሜና እሁድ ስለሆነ ስራም ብዙ ጊዜ ስለማይኖር ወደ ቅዳሜ እንዲኖር እንዲሆን አተሸጋሽጎ ይከበራልና ዛሬ በናሽቪል ቴነሲ ደብረ ቀራኒዮ ዋዜማ አለ፣ የጻድቁ አባታችን አቡነ ተክለ ሃይማኖት ዋዜማ። ነገ ደግሞ ታቦት ይወጣል፣ ክብረ በዓል እናከብራለን። ብዙ የተጋበዙ ሊቃውንት አባቶች፣ ጳጳሳት አሉ። በናሽቪልና አካባቢ የምትገኙ ምዕመናን ተገኝታችሁ በዓሉን እንድታከብሩ በዚሁ አጋጣሚ ጥሪዬን አስተላልፋለሁኝ። ባላችሁበት ሰላም እግዚአብሔር ይብዛላችሁ። ይህን ቪዲዮ ከወደዳችሁት ደግሞ የ like ምልክቷን የተጫናችሁ አትውጡ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁኝ። ሰላም ሁኑልኝ። ቻው ጓደኞቼ።